ሰላም ጤና ይስጥልኝ ውድ የተከበራችሁ የወርቀ ዘቦ ሚዲያ ቤተሰቦች እንደምናላችሁ። ብርክታዊት ሀብተ ማርያም ነኝ። በህይወት ምሻው የተጻፈውን አጠር ያለ ወግ ይዤላችሁ ቀርቤያለሁ። እንድትከታተሉኝ በአክብሮት ጋብዛለሁ። ገዳዬ ገዳዬ ይሰኛል ርዕሱ። ፀሐያቸው ጠልቃ በሰው ሀገር መሽቶብኝ ነበር። ጨልሟል። የተለመደውን አውቶቡሴን ተሳፈርኩ። አዲስ ነገር የለውም። ሁሌም የምጠብቀው ያ ሁሌም በጠበቅኩት ሰዓት የሚመጣው የማያዛንፍ የዕለት ውሎዬን የሚደመድመው አውቶቡስ ነው። እንደተቀመጥኩ ሰንደቅ የሚያሰቅል ቁመት ያለው ውብም ሎጋም ኢትዮጵያዊ ወንበር ሲፈልግ አየሁት። አውቶቡስ ውስጥ ብዙ ክፍት ወንበሮች ነበሩ። ወደ መስኮቴ ዞር አልኩና ጸሎት ቢጤ አደረግኩ። ብታውቁኝ ለዚህ አይነት ነገር ጸሎትን ያህል ነገር የማባክን ሰው አይደለሁም። ግን ጸለይኩ። ጸሎቴ የተሰማ መሰል አጠገቤ መጥቶ ተቀመጠ። ከዚያማ ምን ሆነ? Hi አለኝ። ዝም ብሎ hi ግን አልነበረም። ይሄ አንድ ሃና ስድስት ይ ያለው hi ን ታውቁታላችሁ? እሱ ነው። እንደሱ ነው hi ያለኝ። ዞር ብዬ ሌላ ትንሽ ጸሎት አደረግኩ። ፈጣሪ በትንሽ ጸሎት ይህን መሰል መለሎ አጠገቤ አምጥቶ ስላስቀመጠልኝ፣ አስቀምጦም እንዲህ ያለውን hi እንዲለኝ ምላስና ከንፈሩን ስላቀናጀልኝ ሌላ ጸሎት አደረግኩ። አስቡት፣ የመጀመሪያው ጸሎቴ ሳይሰማ ኖሮ ይሄ አማላይ፣ ይሄ ሳያነጣጥር ገዳይ አጠገቤ ይቀመጥ ነበር? ተቀምጦስ ሰላም ይለኝ ነበር? እንዳልኳችሁ አውቶቢስ ተሳፍሬ አይነ ግቡ ሰው በተሳፈረ ቁጥር፣ ወንበር በፈለገ ቁጥር እንዲህ አይነት ጸሎት የምጸልይ አይነት ሴት አይደለሁም። የፈለግኩትን ሰው ለማግኘት ቃላት የማሰናዳ፣ የከንፈር ቀለሜን የማደምቅ፣ አይኖቼን የማስለመልም፣ ጡቶቼን በካኔትራዬ ገፍትሬ የማስወጣ፣ መቀመጫዬን ያለ አቅሙ የማንቀጠቅጥ ሴትም አይደለሁም። ሴት ነኝ። ልቤን በልቡ ይቀይረኛል በሚል ተስፋ ወንዶችን በጭኖቼ ክፍተት የማስገባ፣ አለመማረክ የሰለቸኝ፣ ለድሪያ እንጂ ለትዳር አለመፈለግ ያቆሰለኝ፣ የትርጉም አልባ አጭር ግንኙነቶች ርዝመት ያታከተኝ ሴት ነኝ። ምክንያቱም ጭርሱኑ መራመድ ተሳነኝ። ልድገመው፣ የትርጉም አልባ አጫጭር ግንኙነቶች ርዝመት ያታከተኝ ሴት ነኝ። አልፎ ሂያጆችን ትቼ ስለዚህ ልጅ ብቻ የማወራችሁም ለዚሁ ነው። ለምን እንደሆነ ባላውቅም በልኬ ተሰፍቶ እዚህ አውቶቡስ ውስጥ የተጣለ መሰለኝ። ያልዳነ ቁስሌን የሚያክምልኝ ሰው እሱ መሰለኝ። የበደሌ ካሳ በሚያምር ልጅ መልክ ተሰርቶ የተበረከተልኝም መሰለኝ እንግዲህ አውቶቡሱ ላይ ከተዋወቅን በኋላ ለመጀመሪያ ጊዜ ሲደውልልኝ ያንኑ ባለ አንድ ሀ እና ባለ ስድስት ይ hi አለኝ። በተቀመጥኩበት አቁነጠነጠኝ። እንደሆነ ነገር ሰራኝ፣ ፈተነኝ። ይሄ ልጅ ክፉኛ ፈተነኝ። በሚቀጥለው ቀን አንዱ ፓርክ ተቀጣጠርን። ቁጭ ብሎ እየጠበቀኝ ነበር። ጀርባውን ሳየው የሆነ ነገሬ እንደ ጧፍ ይቀልጥ ጀመር። የቀለጠው ይመስለኛል እግሮቼ እንዲሄዱ የሚያደርገው ጡንቻዬ ነው። ይመስለኛል አጥንቴ ነው። ይመስለኛል ሁለመናዬ ነው። ምክንያቱም ጭርሱኑ መራመድ ተሳነኝ። ቀልጬ ከማለቄ በፊት ድንቅፍቅፍ እርምጃዬን ሰምቶ ነው መሰል ወደ እኔ መጣ። ፀሐይ ከሰማይ ወርዳ እግር አውጥታ ወደ እኔ ትመጣ ይመስል የመቅለጥ ፍርሃቴ ይበልጥ ጨመረ። የትኛው አካሌ ቀድሞ አመድ ይሆን ይሆን እያልኩ ቆሜ ቀረው። አጠገቤ ሲደርስ አውቶቡሱ ላይ ያላየሁትን አዲስ ፈገግታ ፊቱ ላይ ተመለከትኩ። ሚዛኔ ተመለሰ። እግሮቼ በረቱ። እንጃ ብቻ ፈገግ ያሉ አይኖች ውስጥ የለመድኩትን ነገር ሁሉ ታየኝ። ፊቱ ላይ 4 ኪሎ ታየኝ። የድል ሐውልት፣ በተርታ ያሉ ጭማቂ ቤቶች፣ ከጀርባ ያሉ ሻይ ቤቶች ቁልጭ ብለው ታዩኝ። ፊቱ ላይ ኢትዮጵያ ታየችኝ። ፈገግታው በሰኮንዶች ውስጥ አከመኝ። ሚዛኔ ሲመለስ ተሰማኝ። እግሮቼ እንሂድ አሉኝ። እጄን ያዘኝና መራመድ ጀመርን። እየሄድን እጄን ስለያዘኝ ብቻ ማንም የማይነካኝ ክፉ የማያገኘኝ መሰለኝ። ሁሉም ሰው ስሜን የሚያውቀው፣ ሁሉም የሚወደኝ፣ ሁሌም የምወደው ስፍራ ሀገሬን ኢትዮጵያ የሄድኩ መሰለኝ። አለ አይደል? በአያያዝ ውስጥ የሀገሬን መንገድ ያገኘው ያህል ተሰማኝ። በዙሪያችን ያሉ ሰዎች ምን እንደሆንኩ አውቀው ይሆን ብዬ ዞር ዞር ብዬ አየኋቸው። ገዳይ ሰውነት ካለው መለሎ ጋር ሆኜ ላለመሞት እየታገልኩ እንደሆነ አስተውለው ይሆን ብዬ ዙሪያዬን ቃኘው። ቀጥሎ ምን ሆነ? እልፍ አእላፍ ማታዎች ስንጻጻፍና በስልክ ስናወራ ከረምን። ተጻጻፍን፣ ፎቶ ተላላክን፣ አወራን። ተጻጻፍን፣ ፎቶም ተላላክን፣ አወራን። አሁንም ተጻጻፍን፣ ፎቶ ተላላክን፣ አወራን። ከዚያ እንደገና ተገናኘን። እመኑኝ በሰው ሀገር ሆናችሁ የወዛችሁን ልጅ ያውም እንዲህ ያለውን ስታገኙ ፈገግታቸው ሀገራችሁ ነው። ለዚያ ይሆናል ከፈገግታው መላቀቅ ያቃተኝ። ለዚያ ይሆናል አይኑን አይኖቼ መጥገብ የተሳናቸው። አይኑ ውስጥ ወደ ሀገሬ የሚወስደኝ መንገድ አለ። ምን ብዬ ላስረዳችሁ እንጂ አባቴ ይሙት እጄን አያያዝ ውስጥ ማንነቴ ሁሉ አለ። በተገናኘን ምሽት ያን ጃን ሜዳ የሚያስንቅ ደረቱን ወለል አድርጎ የሚያሳይ ጠበቅም ሳሳም ያለ ሹራብ ለብሶ ነበር። ዊ ደረቱ፣ አቤት ደረቱ! ስለ ደረቱ 10 ግጥም በ10 ደቂቃ ውስጥ ልጽፍ እችላለሁ። ግን የወሬው ዓላማ እሱ አይደለም። እጅ ለእጅ ተያይዘን አብረን ስንራመድ፣ ስንስቅ፣ ፈገግ ስንል፣ ደረቱ ላይ ስጋደም፣ ደረቱ ላይ ሲያጋድመኝ፣ በአማርኛ ስናወራ መሸና የሀበሻ ቤት ሄደን የሀበሻ ቡና በሀበሻ ወግ ጠጣን። ቡና ወዳለሁ አለኝ። እኔ ለቡና እስከዚህም ነኝ፣ ግን እሺ ብዬ ጠጣሁ። ቶና አይደል በረካ አይደል። ያን ምሽት ከአቦል ልጅ ጋር ነኝና 5 ሲኒ አቦል ቡና ጠጣሁ። ስኳር በጨመርኩ ቁጥር ስኳር ቡናውን ይገድለዋል፣ ቡና ያለ ስኳር ነው መጠጣት ያለበት፣ ሞክሪው ሲለኝ ስኳሩን በእሱ ተክቼ ስንት ሲኒ ቡና ያህል ያለ ስኳር ጠጣሁ። ስንቱን ሲኒ ቡና ባዶውን ሳይመረኝ አንቃረርኩ። ተለይቼው ቤቴ ገብቼ ከዚህ ቀደም ስለማላዘወትረው ቡና በተለይ ስለ አቦል ቡና ማሰብ ጀመርኩ። ከባዶ ቡና ፍቅር ተንገበገብኩ። በሚቀጥለው እስካገኘው ያለ ልማዴ በየቀኑ ስለ እርሱ እሱን እያሰብኩኝ ስኳር የሌለው ወፍራም ቡና ማፍላትና መጠጣት ጀመርኩኝ። ከዚያ ምሽቶች በኋላ በድንገት ስልኬን መመለስ ለመልእክቶቼም መልስ መስጠት አቆመ። የት ገባ አላውቅም፣ ብቻ ጠፋብኝ። እደውላለሁ፣ አያነሳም። እጽፋለሁ፣ አይመልስም። 13 ቀናት አለፉ። 13 ቀናት እሱን አልባ ቀኖች ኖርኩ። 14ኛው ቀን ያ ልጅ ፈገግታውን፣ እጅ አያያዙን፣ ሳንቃ ደረቱን ይዞብኝ ሲጠፋ፣ ያ ልጅ የሀገሬን መንገድ ኢትዮጵያዬን ይዞብኝ ሲሰወር፣ በላይ በላዩ ባዶውን እጠጣው የነበረው አቦል ቡና ከማአት ማንኪያ ስኳር ጋር እንኳን ይመረኝ ጀመር። ቀረ ቀረ፣ ያ ልጅ ቀረ።
ለቻናላችን አዲስ ከሆናችሁ ወርቀ ዘቦ ሚዲያን subscribe በማድረግ፣ like እንዲሁም share በማድረግ ቤተሰብ ይሁኑ። በከፍታ ቦታ ላይ እንገናኝ። መልካም ቆይታ።